የዐቢይ ጾም አምስተኛ ሳምንት ደብረ ዘይት። የዐቢይ ጾም አምስተኛ ሳምንት ደብረ ዘይት ይባላል። ደብረ ዘይት ከኢየሩሳሌም በምስራቅ አቅጣጫ የሚገኝ በወይራ ዛፍ የተሸፈነ ትልቅ ተራራማ ስፍራ ነው። ደብረ ዘይት የጥሬ ቃል ትርጉሙም ደብር ማለት ተራራ ማለት ሲሆን ዘይት ደግሞ የዘይት ዛፍ ወይም ዘይት የሚገኝበት የወይራ ዛፍ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ታምራትን አድርጓል፣ ድውያንን ፈውሷል፣ ምስጢራትን በተለያየ ቦታ ገልጧል፣ ወንጌልንም አስተምሯል። በጌቴሴማኒ ምስጢረ ጸሎትን፣ በደብረ ታቦር ምስጢረ መንግሥቱን፣ በቤተ አልዓዛር ምስጢረ ቁርባኑን፣ ምስጢረ ትንሣኤ ሙታንን በቤተ ኢያኢሮስ፣ በደብረ ዘይት ደግሞ ምስጢረ ምጽአቱን ገልጧል፣ አስተምሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ሁለት አበይት ሥራዎችን ሰርቷል። አንደኛው የቤዛነት ሥራ ሲሆን ሁለተኛው ደግሞ የአርአያነት ሥራ ነው። ክርስቶስ በምድር ሳለ ጾሟል፣ ተርቧል፣ ጸልዮአልም። እነዚህ ሁሉ ለእኛ አርአያ ለመሆን እንጂ ፍጹም አምላክ ለሆነ ጌታ የሚመጥኑ አልነበሩም። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰው ልጆች ኃጢአት እሱ ቤዛ ሆኗል። በዐቢይ ጾምም አምስተኛ ሳምንት አጋማሽ ጌታ በደብረ ዘይት የጌታ መምጣትን ምስጢረ ምጽአቱን የምናስብበት ሳምንት ነው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ እንዲህ ይላል። እርሱ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የምትመጣበትና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያሳስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉና ብዙዎችንም ያስታሉ። ጦርም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳልና፣ ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። በዚያም ሁሉ የምጣር መጀመሪያ ናቸው። በዚያ ጊዜ ለመከራ አሳልፎ ይሰጣችኋል፣ ይገድሏችኋል። ስለ ስሜም በአሕዛብ ሁሉ እየተጠላችሁ ትሆናላችሁ። በዚያ ጊዜ ብዙዎች ይነሳሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃ ብዛት የተነሳ የሰው ልጆች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለሕዝቡም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይሆናል። ጌታችን በደብረ ዘይት ለደቀ መዛሙርቱ እንደሚያዝ፣ እንደሚሰቀልና እንደሚሞት ሞትንም ድል አድርጎ እንደሚነሳ ሲነግራቸው ደቀ መዛሙርቱ ሐዘን ተሰማቸው፣ ልባቸውም ደነገጠ፣ ታወከም። ክርስቶስም የልባቸውን ስሜት ስለተረዳ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ በማለት ደቀ መዛሙርቱን ከሐዘናቸው ከድንጋጤያቸውና ከጭንቀታቸው አጽናንቷቸዋል። ክርስቶስ በደብረ ዘይት አንቀጸ ብፅዓን ተብሎ የሚታወቀውን ስብከት የሰበከበት ስፍራ ነው። በማቴዎስ ወንጌል ምዕራፍ 5 እስከ 8 ያለውን የተራራ ስብከት በዚህ አስተምሯል። ከላይ እንዳየነው ክርስቶስ ስለ ዓለም መጨረሻና ስለ ምልክቶቹ የተናገረው በዚሁ በደብረ ዘይት ተራራ ላይ ነው። ክርስቶስ በደብረ ዘይት ተራራ አርጓል። እንደገናም ተመልሶም እንደሚመጣና እግሮቹም በደብረ ዘይት ተራራ እንደሚቆሙ በመጽሐፍ ቅዱስ ተጠቅሷል። የዘካርያስ ትንቢት ምዕራፍ 14 ከቁጥር 4 እንዲህ ይላል። በዚያ ቀን እግሮቹ በኢየሩሳሌም ትይዩ በምሥራቅ በኩል ባለው ደብረ ዘይት ላይ ይቆማሉ።
ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል። የተራራም እኩሌታ ወደ ሰሜን፣ እኩሌታውም ወደ ደቡብ ይሰነጠቃል። በሐዋርያት ሥራም እንዲሁ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ማረጉንና ተመልሶም እንደሚመጣ ተገልጿል። የሐዋርያት ሥራ ምዕራፍ 1 ከቁጥር 10 ጀምሮ እንዲህ ይላል። እርሱም ሲሄድ ወደ ሰማያት ትኩር ብለው ሲመለከቱ ሳለ እነሆ ነጫጭ ልብስ የለበሱ ሁሉ ሰዎች በአጠገባቸው ቆሙ። ደጋግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። ይህ ሳምንት ምስጢረ ምጽአቱን የምናስብበት የዐቢይ ጾም አጋማሽ ደብረ ዘይት ይባላል። በደብረ ዘይት ጌታችን ለደቀ መዛሙርቱ በትንሣኤ ሙታንን ዳግመኛ እንደሚመጣና ምስጢረ ምጽአቱን ለደቀ መዛሙርቱ የገለጠበት ሳምንት የሚታወስበት ጊዜ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር።